በደንብ ይማሩ ዘንድ ስለ አቂዳ እና ስለተለያዩ ሃይማኖታዊ እስላማዊ እውቀቶችን አንተን እያሰብን ነበር፣ እያነሳም ነበር እና እየነገርኳቸው አሁንም ላይ ብላይ ነኝ። አንድ group ከፍተህ ሰጥተህን ከዚያ እሱን እዚህ ለጥፈዋለህ ቲክቶክ ላይ፣ እንዲሁም ሌሎች ወንድሞች እነ ሪያድ ቡልዙክም ጋር እንዲለጥፉ ታደርግና በዚያ እየገቡ የሰለሙ ልጆች ስለ ሶላታቸው፣ ስለ ውዱ ስርዓት እንዲሁም ስለ እስላማዊ መሰረታዊ እውቀቶች ታስተምራቸው ዘንድ ይህን ነገር ጠይቀን ነበር እና እስኪ የምትለውን አሳውቀን እና አሁን group ከፍተህ ቴሌግራም group ትሰጠን ደስ ይለናል።
ኢንሻአላህ ኡመሬ።
وإن الله لهادي الذين آمنوا إلى صراط مستقيم። እሺ መርሐባ መርሐባ። እስከዚያ ድረስ እንትን በሉ። የምታወራው ካለህ ሪያድ ወይንም ብልዙክ ወንድማችን ድምፁን እየሰማ ነው። Group ከፍቶ ሲሰጠን ጊዜ እንለጥፈዋለን። በዚያ እየገባችሁ ወንድም እህቶች፣ የሰለማችሁ ልጆች በደንብ ተማሩ። እሺ ወላሂ ሰለምቴ ልጆች በሃይማኖታቸው ላይ በጣም ለማወቅ ጉጉት አላቸው። ይበልጥ ከኛ በላይ እንዳውም እነሱ ናቸው የሚሰሩት እውቀቱን ቢጨብጡት። ይሄንን አምናለሁኝ። ምክንያቱም የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች እንዳለ ሸሃዳ እየያዙ ነው ኢስላምን የተቀበሉት ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ። እነዚያ ሰሃቦች በጣም ጀግኖች ሆነዋል። የጨለማውን መንገድ ያውቁት ነበረ። እነ ዑመር ብን አልኸጣብ ያለቅስ ነበር። በሚያለቅስበት እንባው በዚህ ላይ ወላሂ ጥቁር መስመር እስከ መስራት ደርሷል ይባላል። ለምንድን ነው ይህ ጥቁር መስመር የሰራው የምታለቅሰውበት ምክንያት ተብሎ በተጠየቀ ጊዜ ምን እንዳለ ታውቃላችሁ? በጃህልያ ዘመን ጣዖት አምላኪ ነበርን አለ። እስላምን ነቢያ መሐመድ ሰለላሁ ዐለይሂ ወሰለም ሳያስተምሩን በፊት ጣዖት እናመልክ ነበር። የመካ ሰዎች የምንሰራውን ጣዖት ነቢያቶች ሰለምቴ ናቸው እንዴ? ላ ያ ጀማዓ ላ። አምላካችን አላህ ስብሐነሁ ወተዓላ በራሱ ነው እንዲሁም መልእክት እየላከ ያን እስልምናን ያስተማራቸው። ከዚያም በኋላ ለህዝብ አስተምሩ ተባሉ። ሲፈጠሩ ግን ሁላቸውም ሙስሊሞች ነበሩ። እስልምና የተፈጥሮ ሃይማኖት ነው። ያ ጀማዓ፣ አምላካችን አላህ የሰው ልጅን ሁሉ የፈጠርኩበት ሃይማኖት ኢስላም ነው ሲል የሰው ልጅ መጀመሪያ ማን ነው? አዳም ነው። ስለዚህ ከአደም ጀምረው ሙስሊሞች ነበሩ። ይህ ነው። ሲቀጥል ነቢያቶች ነቢይ ከመደረጋቸው በፊት አምላክ አላህ ለነቢይነት አጭቷቸዋልና ከልጅነት ጀምሮ የባዕድ አምልኮ እንዲፈጽሙ አላደረጋቸውም። ነቢያቶች ነቢይ ከመሆናቸው በፊት ፈጽሞ ከአላህ ውጭ ሌላን አካል አይገዙም ነበር። ግልጽ ነው አይደለ? ነገር ግን በዚህ መልኩ ሃይማኖትን ተግብሩ ፈጽሙ የሚለው ልክ ቃሉ ሲወረድላቸው ጊዜ ነው። መልአኩን ጅብሪልን አላህ እየላከ ሲያዛቸው ጊዜ በዚያ መልኩ ይፈጽማሉ። ነገር ግን ባዕድ አምልኮ ላይ ፈጽሞ አልነበሩ። ለዚያም ነው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ፈጽሞ ከአንድ አላህ ውጭ ሌላ ማንንም ጣዖትን አይገዙም ነበር። አላህ እንደፈጠረ ሰማይ ምድርን ያውቁ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም የኢብራሂምን መንገድ ያውቁ ነበር። ለአንድ ለፈጣሪ ትእዛዝ ማደር የሚለውን ግልጽ ነው አይደለ? ለዚያም ነው ከመካ ሰዎች ከባዕድ አምልኮ እየራቁ እነዚህ ሰዎች ፍጥረታትን ይገዛሉ፣ ለጣዖት ይሰግዳሉ እና ፈጽሞ ይህ መንገድ ትክክል አይደለም ብለው ለብቻቸው ጋሩ ሒራ፣ የሒራ ዋሻ ተገንጥለው ከሰው ሁሉ እዚያ ቁጭ ብለው አንድ አላህን ሲገዙ የነበሩት ግልጽ ነው አይደለም? ካነ የተሐነስ አለች እናታችን አይሻ፣ ያኒ የተዓበድ ሊላሂ ስብሓነሁ ወተዓላ፣ አላህን በብቸኝነት ይማጸኑ ነበር። አንተ አምላክ አላህ ሆይ እያሉ በግልጽ ይማጸኑ። ግልጽ ነው። አንተ ሰማይ ምድርን የፈጠርክ አምላክ ሆይ፣ የሰው ልጆች ሁሉ በባዕድ አምልኮ ውስጥ ናቸው፣ እንዲሁም በአስጸያፊ ተግባራት ላይ ናቸው። እባክህን ይህን ህዝብ ወደ እውነት የሚመልስ አንድ ነገር አድርግ እያሉ አላህ ስብሐነሁ ወተዓላን ሁሌ ይማጸኑ ነበር። ያሉበት የሰዎች ተጨባጭ በጣም ያሳስባቸው ነበር። ግልጽ ነው አይደለ? ይህ ነው። ከዚያም አላህ ስብሐነሁ ወተዓላ የእውነትን መልእክት ይዞላቸው ያኔ ላከላቸው ለጅብሪል ዓለይሂ ሰላም። ጃአሁ አልመለክ ያ ከማ ቡይነ ዛሊከ ፊ ሐዲስ ዓኢሻ ረዲየላሁ ዐንሃ ወአርዳሃ። እሺ።
ሁሱ ከመውጣቱ በፊት ፈድሉ አስገባኝ ይላል። ፈድሉ አስፋው።
እሺ መርሐባ፣ መልካም መልካም። ፈድል አስገባለሁ። እሺ ወንድማችን group ከፍቷል። እሺ ላከልኝ ልበለው እና የተላከውን group እንትን እንለዋለን።
Link ኡን በውስጥ መስመር ይላክልንና።
መርሐባ መርሐባ። እና ይህ ነው አንድ ነገር ወቁ ወንድም እህቶች፣ ነቢያቶች ከአደም ጀምሮ ነቢይ እንደሆኑ ተገልጿል። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
ስለ ሰራተኞች ሐቅ ሲናገሩ أعطوا الأجير أجره قبل أن يجف عرقه አሉ። ስራ እንዲሰራላችሁ የቀጠራችሁትን ቅጥረኛ ላቡ ከመድረቁ በፊት የስራ ደሞዙን ስጡት አደራ ብለዋል። ማሳለፍ አይቻልም። ከከለከልከው ደግሞ በጣም ከባድ ወንጀል ነው። ግልጽ ነው አይደለም? ካሳለፍክበት ከጊዜው ከተወሰነበት ጊዜ ራሱ በጣም ወንጀል ነው እንደ ኢስላም። እንዳውም ያ ጊዜው ሳይደርስ በፊት ብትሰጠው መልካም ነው። قبل أن يجف عرقه አሉ ነቢያችን صلى الله عليه وسلم። እንዲሰራልህ የቀጠርከው ሰው ላቡ ከመድረቁ በፊት ደሞዙን ስጠው አሉ። ሱብሓነላህ፣ ሰርቶ ጨረሰ አይደለም? ከጨረሰ በኋላ ሰውየው ያልበዋል። ያንን ስራ ሰርቶ ሳይደርቅ በፊት ገና ስጠዋል። ከከለከለ ደግሞ ደሞዙን አልሰጥም ካለ እኔ ነኝ የቂያማ ቀን የፍርዱ ቀን ከአላህ ፊት የምከራከረው ያን ሰው ብለዋል። ግልጽ ነው አይደል? ነቢያችን صلى الله عليه وسلم ምን አሉ? ثلاثة أنا خصيمهم يوم القيامة አሉ። የፍርዱ ቀን ከአላህ ፊት ሶስት ሰዎችን የምከራከራቸው እኔ ነኝ አሉ። ምን ምን ናቸው አሉ? ከእነዚያ መካከል رجل استأجر أجيرا فاستوفى منه فرده فلم يعطه ماله አሉ። ከእነዚያ መካከል አንደኛው ሰራተኞችን ይሰሩለት ዘንድ ቀጥሯቸው የሚፈልገውን ስራ ካሰራ በኋላ ቀጥሉ ብሎ ደሞዛቸውን የነፈገ ያልሰጠ ሰው እኔ ነኝ የምከራከረው ይህን ሰው ብለዋል። ያ የተበደለው ሰው ብቻ አይደለም አሉ። ግልጽ ነው። ለምንድን ነው የቆሙት ነቢያችን ሰለላሁ ዐለይሂ ወሰለም? ለተበደሉ ሰዎች ፍትህ ያገኙ ዘንድ እኔ ነኝ ከአላህ ፊት የምከራከርላቸው አሉ። ጥሩ፣ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መከራከር ትፈልጋላችሁ አትፈልጉም የሚል ቃል ተናግሬያለሁ እዛ ቪዲዮ ላይ። ለመሆኑ ከእርሳቸው ጋር ተከራክራችሁ የፍርዱ ቀን ነጃ የምትወጡ ይመስላችኋል የሚል ቃል ተናግሬያለሁ። ይሄ ቃል ከሰሙ አረቦች ማን አለ ከእርሳቸው ጋር ተከራክረህ ነጃ የምትወጣ ይመስልሃል? ወላሂ ወደ ቅጣት ነው የምትሄደው። ምክንያቱም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውነትን ሳይይዙ አይከራከሩምና እርሳቸው ጋር ከተከራከር ቀጥታ ወዳቂ ነው። እርሳቸውን ተከራክረህ ልታሸንፍ ነው፣ ድል ልታደርግ ነው። በእርሳቸው ላይ በፍጹም አታገኝም፣ ትከስራለህ። ቀጥታ ወደ ጀሃነም ነው የምትሄደው። ግልጽ ነው አይደለም? ሌላው ምን አይነት ሰው ነው? ሱብሓነላህ፣ የሚስቱን መህር የነፈገንም ሰው እኔ ነኝ የምከራከረው ብለዋል። የሚስቱን መህር አልሰጥም ያለ ሰው እኔ ነኝ የምከራከርላት ለሴት ልጅ ቆሜ ይዛኔ ብለዋል። መህር ምንድን ነው? ሴት ልጅ ልታገባ ስትል መጀመሪያ የሚሰጣት ከባሏ የሆነ ስጦታ ነው። አምላክ አላህ ለሴት ልጅ ክብር ሲል መጀመሪያ ስታገቧት ቤተሰቧ ዘንድ ቤተሰቧ ነው ሊድራት የሚገባው አለ። ግልጽ ነው አይደለም? አንደኛ እርሱ ነው። የዛኔ መህር የሚባል ነገር ወስኖላታል። ሱብሓነላህ፣ ገና ልታገባ ስትል በስጦታ አስደስታት ብሎ ነው አላህ ስብሐነሁ ወተዓላ ለሴት ልጅ ይህን ያክል ትልቅ ቦታ በመስጠት ትልቅ ክብር በመስጠት እርሷ ነች ደግሞ ያንን ስጦታ የምትወስነው ብሎ ወስኖላታል አላህ። ግልጽ ነው አይደለ? ይህን ያክል እፈልጋለሁኝ እንዲህ እፈልጋለሁኝ ብላ ስጦታ የፈለገችውን መጠየቅ ትችላለች። ነገር ግን እንዳታጋነንበት ያን ያክል የተካበደ እንዳይሆንበት። እሺ፣ ኸይሩ አሰዳቅ ኸይሩ ኒካህ አይሰሩሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኒካህ መህሩ ቀለል ያለበት ነው አሉ። እና ይህ ነው አላህ ስብሐነሁ ወተዓላ ቁርአን ላይ ሱረቱ ኒሳ የሴቶች ምዕራፍ የሚል አውርዷል። ሴት ልጅን አላከበረም ለሚሉ ሰዎች ኢስላም ነው ንገሯቸው። ይህን አላህ የወንዶች ምዕራፍ ብሎ አንድ የቁርአን ምዕራፍ ሳይሰይም የሴቶች ምዕራፍ ብሎ ሰይሟል። በዚያ ላይ ለሴቶች የሚገባቸውን ሐቅ ሁሉ እንዳለ ዘርዝሮላቸዋል። ገና ሲጀምር የወንዶች ማን ነው የአጠቃላይ የሰው ልጆች መገኛ ወንድ ልጅ ብቻ ሳይሆን ሴት ልጅም ጭምር ነች ብሎ የሐዋን ማንነትም አነሳ። አያቸው አይደለም? አደም ነው ከአደም ብቻ ነው የተገናኛችሁት ብሎ አልጀመረም። ሱረቱ ኒሳ ሲጀምር ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها አለ። እናንተ ሰዎች ሆይ ያንን አምላካችሁን አላህን ፍሩት። الذي خلقكم من نفس واحدة፣ ያ አምላካችሁ አላህ እናንተን ከአንዲት ነፍስ ያስገኛችሁ ሲሆን ከዚያችም ከነፍስ የራሱን ጥንድ ሚስቱን አስገኘለት ሔዋንን ወይንም ሐዋን ማለት ነው። ከዚያም ከሁለታችሁም ማነው ከሁለታቸውም ከአደምም ከሐዋም እናንተን እንደገና በተናችሁ አስገኛችሁ እያለ ገለጸ። ግልጽ ነው አይደለም? هذه مكانة المرأة في الإسلام። እዚያው ወረድ ብሎ ሶስተኛው አንቀጽ ላይ ምን አለ? وآتوا النساء አለ صدقاتهن نحلة፣ ለሴቶች አደራ የመህር ስጦታቸውን ደስ ብሏችሁ ከውስጣችሁ ደስ ብሏችሁ ስጧቸው አለ። እየከፋህ መስጠት አትችልም። ግልጽ ነው አይደለም? ያንን የጠየቀችውን ነገር መስጠት አለብህ፣ ግዴታ ነው። አይ አልፈልግም በቃ ይቅር ብዬለታለሁኝ ካለች ጥሩ።
እርሷን ግን አልሰጥም ብሎ ከነፈጋት አላህ የቂያማ ቀን ለእሷ የሚገባትን ፍትህ ይሰጣታል። ማን ነው የሚከራከርላት? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ሴት ልጅን መህሯን አልሰጥም ያለን ሰው ነገ የፍርዱ ቀን እኔ ነኝ የምከራከረው ብለዋል። አይደለ? ሀቋን ነፍጓታል። ይህ እሺ። እና በዚህ ዘመን ያው ብዙ እንትን አድርጉ። ልክ ያንን የምትሰጠው ነገር የፈለገችው መሬት ትችላለች። ቀለል አድርጉላቸው። ያን ያክል እንዳታካብዱት። ቢያንስ በቃ በዛ ከተባለ 1 ሚሊዮን በቂ ነው መህር ማለት ነው። በዚህ ጊዜ ያን ያክል ብዙ እንዳታጋንኑት ነው። እሺ።
በነገራችን ላይ ይህንን ቪዲዮ አሁን ራሱ እየጻፉ ነው እና አንድ እህታችንም ብላለች፣ ለጓደኛ ልኬለት ሰውየው ገንዘቡን ከፍሎት ነበር ሰጠው እና ብዙ ልጆች እያሳዩቸው የጠፉ ሁሉ ልጆች እየላኩላቸው እየሰጧቸው ነው። አልሐምዱሊላህ ነው። አንድ እህታችን ምን አለች? እኔ ሰለምቴ ነኝ ያለች፣ ቤተሰቦቼ አያውቁም እና ስምል በእናቴ ነው የምምለው፣ ያው እናቴ ትሙት ምናምን የሚባለው መሀላ ማለት ነው።
እሺ፣ መርሀባ እህታችን፣ ከአላህ ስብሐነ ወተዓላ ውጭ በሌላ አካል መማል አይቻልም። በኢስላም ክልክል ነው። እሺ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። لا تحلفوا بآبائكم አሉ ولا بأجدادكم من كان حالفا فليحلف بالله أو ليصمت አሉ። አደራ በአባቶቻችሁ እንዳትምሉ በአያቶቻችሁም እንዳትምሉ በማንም ፍጥረት እንዳትምሉ ካሉ በኋላ من كان حالفا አሉ መማል የፈለገ ሰው فليحلف بالله በአንድ አላህ በፈጣሪ ብቻ ይማል፣ أو ليصمت አሉ፣ አለበለዚያ ዝም ይበል አሉ። ሱብሓነላህ። ነቢዩ ሙሐመድ እንዲሁም ቀደምቶች ነቢያቶች ሁሌ የሚያስተሳስሩን ከማን ጋር ነው? ከአምላክ ጋር፣ ከአላህ ጋር ብቻ። አንድም ነቢይ ከአላህ ውጭ በሌላ አካል ማሉ ብሎ ያስተማረ የለም። የገብርኤልን፣ ሚካኤልን፣ ማርያምን፣ ፉላንን፣ እንትናን ላ ሁሉም ነቢያቶች ሲያስተምሩ የነበረው አንድ ፈጣሪ ብቻ እንዲመለክ፣ አንድ ፈጣሪ ብቻ እንዲማልበት፣ ይሄን ነው ነቢያቶች ሁሉ ሲያስተምሩ የነበረው። ነቢዩ ሙሐመድም ምን አሉ? በአባቶቻችሁም ሆነ በአያቶቻችሁ በማንም ፍጥረት እንዳትምሉ፣ ማል የፈለገ በአንድ አላህ በፈጣሪ ብቻ ይማል፣ አለበለዚያ ዝም ይበላል። ስለዚህ እህታችን በእናቴ በምናምን ብሎ መማል አይቻልም። እሺ፣ እናቴ ትሞት ምናምን አትበሉ። ይህንም በአንድ አላህ ብቻ ማሉ። እሺ፣ ማይ ብላ ካላስገደደችሽ በስተቀር መማል ግዴታ አይደለም። እሺ፣ ያኔ የዛኔ ግን አስገድዳሽ እስኪ ማይ ካለችሽ በፈጣሪሽ ብቻ ማይ ናት። ጅማዓ ወንድም እህቶች፣ በተለይ የሰለማቸው ልጆች افتخروا بدينكم፣ ወላሂ በዲናችሁ ትልቅ ኩራት ይሰማችሁ፣ ትልቅ ክብር ይሰማችሁ። እሺ፣ አንድ እንዳታፍሩበት ከቤተሰብም ጋር ሆነ ከማንም ጋር ከአላህ ስብሐነ ወተዓላ ዘንድ የተመረጣችሁ ሰዎች ናችሁ። እኔ አይደለሁም ይሄን ያልኩት። ቁርአን ላይ ምን ይላል? هو اجتباكم ይላል። እኔ መርጫችሁ ነው ይላል። ሙስሊሞችን እኔ መርጫችሁ ነው ይላል። وجاهدوا في الله حق جهاده هو اجتباكم አለ። በዚህ በአላህ ሃይማኖት ላይ የሚገባውን ትግል አድርጉ፣ ለሌሎችም አስተምሩ፣ ንገሯቸው፣ ወደ እውነት ጥሯቸው ካለ በኋላ እኔ መርጫችኋለሁኝና ለዚህ ሃይማኖት አለ። ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ ስለመረጠን ነው በዚህ ሃይማኖት ላይ ዛሬ የተሰባሰብነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አሐበ አላሁ ቀውመን አዕጣሁም ልኢማን አሉ። አላህ የሆኑን ሰዎች ሲወዳቸው ጊዜ ይመርጣቸውና እስልምናን ይሰጣቸዋል አሉ። ግልጽ ነው። ምድራዊ ጸጋን አምላክ አላህ ለማንም ለካደውም ሁሉ ሊሰጥ ይችላል። እምነትን ኢስላምን ግን እርሱን ለሚወዱ ሰዎች ብቻ ካልሆነ በስተቀር አይሰጣቸውም። ስለዚህ افتخروا بدينكم فبذلك فليفرحوا ይላል አላህ። የሰው ልጆች መደሰትና መኩራት ካለባቸው በሰጠኋቸው እምነት ይደሰቱ ይላል። ምድራዊ ጸጋ ብትደሰትበት አላቂ ነው ሁሉም። ያ የያዝከው ግን የዘላለማዊ ሕይወትን ሊያወርስህ የሚችለው፣ ጀነትን ሊያወርስህ የሚችለው ብቸኛው ሀብትህ ኢስላም ነው። افتخروا بدينكم ነው። ከዚህ አላህ ስብሐነሁ ወተዓላ ቀጥሎ ምን አለ? የመረጥኩባችሁ ሃይማኖት ነው ኢስላም ካለ በኋላ هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم አለ። ይሄም ሃይማኖት ኢስላም የአባታችሁ የአብርሃም ወይንም የኢብራሂም መንገድ ሲሆን አለ። ኢስላም የነማን መንገድ ነው? የአብርሃም መንገድ ነው። የኢብራሂም ዓለይሂ ሰላም።
ملة أبيكم إبراهيم አለ። ሱረቱል ሐጅ መጨረሻ ላይ ታገኙታላችሁ። ይህም መንገድ ኢስላም የአብርሃም የአባታቸው የእርሱ መንገድ ሲሆን አለ። هو سماكم المسلمين አለ። ቀጥሎ አብርሃምም ሙስሊሞች እያለ ሰይሟችኋል ይላል። አብርሃም ህዝቦቹን አማኞቹን ምን ነበር የሚላቸው? ሙስሊሞች እያለ ነበር የሚጠራቸው። ግልጽ ነው አይደለም? هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس أقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير። ይህ ነው። እሺ።
ሌላ ምንድነው?
እሺ፣ እየሰማ አንዴ እናዳምጣት። እሷን ያሬዱ እየተናገረች መሰለኝ። ድምጿን ዝቅ አድርገው፣ ድምፅሽን ከፍ አድርገው። ሺ ሀያት እስልምናን አስይዘኝ እያለች ነው አንዲት ወገናችን። አንዴ ላስገባትና እስልምና እናስይዛት። نردها إلى طريقة إبراهيم عليه السلام። እሺ አንዴ።
ልታገባው የምታስበው ልጅ አለ ማለት ነው። እና ኒካ ግን የላቸውም። ግን እሱ እሷ ቁርአን ስለምትችል ቁርአን አስቀር ማለት ነው።
አንድ ጊዜ። አንድ ጊዜ አንድ ጊዜ እሺ፣ ሰዎችን ቀንስና ሳራ ላኪ አስገባሻለሁ ወይንም አንድ ቁጥርን ጻፊና ላኪልኝ መስለም የምትፈልጊው ልጅ። ሌሎቻችሁ አትላኩ እሺ፣ ከይቅርታ ጋር። እሺ። መስለም የምትፈልጊው ልጅ እስልምናን አስይዘኝ ያልሽው አንድ ቁጥር ጻፊ ወይንም መግባት ትችያለሽ። እሺ፣ ምንድን ነው ያልሽው? እስከዚህ አልስማሽ።
ጓደኛዬ ማለት ነው። ይሰማል?
እሺ፣ ይሰማል።
አይሰማም?
አሁን ይሰማል።
ልታገባው የምታስበው ሰው አለ ማለት ነው። ማለት ይተሳሰባሉ፣ ግን ኒካ የላቸውም እና ኒካ ልሰርልሽ ምናምን ብሏት ነበር። ግን እሷ አሁን ኒካ ማሰር አልፈለገችም ማለት ነው። እና ቁርአን አስቀሪኝ፣ እሷ ስለምትችል ቁርአን አስቀሪኝ ምናምን ይላታል ማለት ነው። እና እሱን ባስቀረው ችግር አለው ወይ ትላለች።
ኒካ የላቸውም፣ ቁርአን አቅሪኝ ይላታል።
አዎ፣ እሱ ኢትዮጵያ ነው ያለው፣ እሷ ግን ያው እዚህ ነው ያለችው ማለት ነው። ግን
ኒካ እስከሌላቸው ድረስ ኒካ አስረው ብታቀራው ችግር የለውም። ነገር ግን ኒካ ሳይኖራቸው እንዲህ አይቻልም በፍጹም። እሺ፣ ኒካ ሳይኖራቸው ወንድ ከሆነ እርሱ ከወንዶች ጋር ሄዶ ይቅራ፣ ሚስቱ አይደለችም። ኒካ አድርገው ከዚያ በኋላ ብታቀራው ችግር የለውም፣ ይቻላል።
እሺ፣ አመሰግናለሁ።
ባሏ ጫት ቃሚ ከሆነና ጫት መቃምህን አቁም ትለዋለች። አላቆምም ይላል። በጣም ብዙ ጊዜ በተደጋጋሚ እንዲያቆም ትለዋለች። እሱ ግን አላቆምም ካላት ፍታኝ በቃ ብላ ማለት ወንጀል አለው? ወንጀል ነው።
ትታገሰው፣ ትምከረው፣ ታስመክረው ለቤተሰብ ምናምን። ቶሎ ብላችሁ ወደ ፍቻ አትሂዱ፣ አሳማኝ ምክንያት ሳታገኙ እና ለመምከር ትሞክር። ግልጽ ነው አይደለ? ዳዋ ታድርግለት፣ ትምከረው፣ ትገስጸው፣ ታስመክረው። ተስፋ ስትቆርጥ ጊዜ እንግዲህ ሰውየው ሱስ እያለበት ያን ሱስ አልተውም ብሎ ግግም ካለ የዛኔ ፍቺ መጠየቅ ትችላለች ሴት ልጅ። እሺ፣ እስልምናን አስይዘኛል ያልሽው ልጅ ቁጥር ጻፊ እና ላስገባሽ። እሺ፣ ወይንም ላኪ መግባት ትችያለሽ።
ደከመኝ፣ 9 ዓመቱ ነው።
ቁጥርሽን ጽፋለኝ ነበር። ልክ ነች። እስልምናን መቀበል ትፈልጋለች ብላ።
አዎ፣ ሰላም፣ ደህና ዋሉ። ይቅርታ ስምህን አላውቅም። አንተ ልበል ወይስ አንተ?
አንተ በይ፣ ችግር የለውም።
እሺ፣ ሰላም፣ እንዴት ዋልክ?
ደህና ነኝ። ሰላም ነሽ?
እግዚአብሔር ይመስገን። አዎ፣ ማለት እኔ የኦርቶዶክስ እምነት ተከታይ ነኝ እና ከዚህ በፊት እህቴ የዛሬ 13 ዓመት ሰልማለች፣ ታላቅ እህታችን ማለት ነው። ያው ከቤት ብዙ መገለል ምናምን ደርሶባት እናታችንንም እንዳትቀብር ነው ያደረጓት። ቀብሬ ላይ ቀብሯ ላይ እንዳትመጣ ምናምን ተብሎ ከቤት ተገላ ማለት ነው። እና ብዙ ጊዜ ከእሷ ጋር አወራለሁኝ እና እኔ እስልምናን ተቀበይ አልልሽም፣ እናንተ የምታስቡት እኔ ለወንድ ብዬ እንደቀየርኩ ነው የምታስቡት። ግን እኔ አንብቤ ተረድቼ የእኛንም የኦርቶዶክስንም መጽሐፍ ቅዱስ የሙስሊሙንም አንብቤ ተረድቼ ትክክለኛውን መንገድ ነው የመረጥኩት እንጂ እኔ ለወንድ ብዬ አይደለም ምናምን እና አንብቤ ብላ በጣም ብዙ መጽሐፍቶችን ጠቆመችኝና አነበብኩኝ ማለት ነው።
እሺ።
እና አሁን አንዳንድ ምክሮች ከእናንተ መውሰድ ስላለብኝ እና ምን ማድረግ እንዳለብኝ እንድትመክሩኝና እስልምና መቀበል ስለፈለኩኝ ነው።
እሺ፣ በመጀመሪያ ለእህትሽ ሰላም በይልኝ። በጣም ጀግና ነች፣ ጎበዝ ነች። ሌላው ነገር ስለ ኢስላም ባጭሩ ላስረዳሽ። ኢስላም ማለት الاستسلام لله بالطاعة፣ ለአንድ አምላክ ለፈጣሪ ብቻ ትዕዛዝ እጅ መስጠት፣ ለእርሱ ትዕዛዝ እጅ መስጠት፣ እርሱን በብቸኝነት መገዛት፣ እርሱ ላይ ቅንጣት ሌላን አካል አለመገዛት። ግልጽ ነው አይደለም? ይህ ነው ኢስላም። ይህን ነው ነቢያቶችም ሁሉ ሲያስተምሩ የነበሩት፣ እነ አብርሃም፣ እነ ኢስሐቅ፣ እነ እስማዒል፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ሄኖክ፣ እነ ኤልያስ፣ እነ ዘከርያስ፣ እነ ሙሴ፣ እነ ሃሩን፣ እነ ዒሳ ወይንም ኢየሱስ፣ የመጨረሻው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላቸውም ነቢያቶች ይህ መንገድ ነበር ሲያስተምሩ የነበሩት። አምላክ አላህ በየጊዜው እየላካቸው ማለት ነው። ይህንንም ሲገልጽ አምላክ አላህ ምን ይላል? ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت ይላል። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬ ነበር አለ። እነዚያም ነቢያቶች ሲያስተምሩ የነበሩት ህዝቦቻችን ሆይ አንድ አምላክ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ግዑዝ አማልክቶችን ራቁ የሚል አስተምህሮ ነበራቸው ይላል። ኢየሱስም ከእነዚህ ነቢያቶች መካከል አንዱ ነበር። ኢየሱስ ለእስራኤል ልጆች የተላከ እጅግ በጣም ደግና መልካም ነቢይ ነበር። አምላክ አላህ ስብሐነ ወተዓላ ኢየሱስን ለእስራኤል ልጆች ነቢይ አድርጎ እንደላከው ሲገልጽ ምን አለ? ورسولا إلى بني إسرائيل ይላል። ኢየሱስንም ወደ እስራኤል ልጆች መልእክተኛና ነቢይ አድርጌ ልኬው ነበር ይላል። ኢየሱስም ስለ ራሱ በሚገልጽ ጊዜ ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ እያለ አስተማራቸው። ይሽ አይደል? አምላክ አላህ ስለ ኢየሱስ ሲገልጽ ምን አለ? ሌላ ቦታ ላይ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ኢየሱስ ማለት ጸጋዎችን ከዋልኩባቸው መልካም ነቢያቶቼ አገልጋዮቼ መካከል አንደኛው ነው፣ ለእስራኤል ልጆችም እንዲሁ አርአያና ተምሳሌት አድርጌው ነበር እያለ አምላካችን አላህ ስለ እርሱ ይናገራል። ኢየሱስ ሌላ ቦታ ላይ ሲናገር ሱራ መርየም ወይንም የመርየም ምዕራፍ የሚባለው ቁርአን ላይ ኢየሱስ ምን አለ? إني عبد الله آتاني الكتاب وجعلني نبيا ይላል። እኔ የአላህ ባሪያና አገልጋዩ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎ ወደ እስራኤል ልጆች ልኮኛል እያለ ይገልጻል። ዝና አይደለ? ይህ ነው እና ይህን ነው ነቢያቶች ሁሉ ሲያስተምሩ የነበሩት አንድ አምላክን ፈጣሪን ብቻ መገዛት። ያ ፈጣሪ አምላክ አላህ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም በፍጹም። አምላክ አላህ እንዲሁ ህያው ነው። ሞትና ስቅለት ዓለማዊ ህያው ነው። ህይወትን ለባሪያዎቹ ለፍጥረታቶቹ ይሰጣል። እስራኤል ልጆች ሆይ የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ እያለ አስተማረ ይላል። አብርሃምም ልክ እንዲሁ ነው ያስተማረው። አብርሃም ለህዝቦቹ እንዲህ ሲል አስተምሯል። وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ አንድ አላህን በብቸኝነት ተገዙ፣ እርሱንም ብቻ ፍሩት እያለ አስተማረ ይላል።
እና ይህ ነው ኢስላም ማለት፣ ለአንድ ለፈጣሪ ትእዛዝ እጅ መስጠት፣ እርሱም በብቸኝነት መገዛት፣ በእርሱ ላይ ቅንጣት ሌላን አካል አለመገዛት። ለምን የቅርብ መላእክቶች የማይሆኑም አይመለኩም? በፍጹም ፍጡር ናቸውና። እነ ገብርኤል እነ ሚካኤል ታላላቅ መላእክቶች ናቸው። ነገር ግን የፈለገ ፍጥረታት ቢጸድቅ ፍጡር ከመሆን አይወገድም፣ አምልኮ አይገባቸውም። አንተ ገብርኤል ጠብቀኝ፣ አንተ ገብርኤል እንዲህ አድርግልኝ ሊባሉ አይገባም። ይህን ሁሉ ሊደረግለት የሚገባው
መሀል ላይ እንትን ልበልክና ምህረታብ ያው እኔ ያስተማረኝ መምህሬ ነው። ሰንበት ትምህርት ቤትም አገልግያለሁ አዲስ አበባ ኡራኤል ቤተክርስቲያን እና ከምህረታብ ጋር ማለት እንደ ቤተሰብ ነን። አባ ዮሐንስንም ካወቃቸው አባ ዮሐንስ ብዙ ፎቶዎች ምናምን መረጃዎችን ይጋራሉ እና ጥያቄ ጠየቅኩት በቀደመ ምህረታብን ማለት ነው።
እሺ።
ለምሳሌ ስላሴ አንድም ሁለትም ሶስትም ናቸው የሚባለው ለምንድን ነው አልኩት።
እሺ።
ማን ብሎሽ ነው አለ። እኛ እንላለን እና እንዴት ነው አንድ ወይም ሶስት? አንድ ቁጥር አንድ ቁጥር ነው። እንዴት ሶስትም ሁለትም ሊሆን ይችላል ፈጣሪ አንድ ከሆነ አልኩት።
እሺ።
ከዛ አየሽ እስላም ሀገር ከሄድሽ ጀምሮ ጭንቅላትሽ የእነሱ እንትን አለ። ያ ሁላ የተማርሽበት ትምህርት ቤት ሰንበት ትምህርት ቤት ቀጥተን ያሳደግነሽ የሙስሊሞች ጭንቅላትሽ ወደ ሙስሊሞች ዱባይ ከሄድሽ በኋላ ብሎ እኔ ካለሁበት ሀገር ጋር አገናኘው ምህረታብ። ግን እኔ እንደዛ አይደለም። እኔ ዱባይ መኖር ከጀመርኩኝ 5 ዓመቴ ነው።
ትክክል።
እና እኔ እንደዛም ብሎኝ አይደለም፣ ግን በቃ እኔ እህቴ ላይ ብዙ ለውጦችን አየሁኝ። ለምሳሌ አንተ እኮ የምታየው ከጎረቤት ወይ ከጓደኛ ወይ ከ family ነው አይደለ?
ትክክል።
ጥያቄ ስጠይቅ እኔ ከሰንበት ትምህርት ቤት ጀምሮ ገና እነ በጋሻው ደሳለኝም ከሰንበት ትምህርት ቤት ሳይወጡ ከኦርቶዶክስ ሳይወጡ እጠይቅ ነበር እና በጣም ነበረ በቃ ተጽዕኖ የሚያደርጉብኝ። እና ምህረታብን ለምንድን ነው ሁሌ ጥያቄ ስጠይቅ ግን የምትቆጣኝ ስለው አንቺ ትንሽ ልጅ ነሽ፣ እኔ ያሳደግኩሽ ልጅ እኮ ነሽ፣ እንዴት እንደዚህ አይነት ጥያቄ ትጠይቂያለሽ? ይሄ የሙስሊሞች ወይ ደግሞ መናፍቃኖች የሚያነሱ ጥያቄ ነው አለኝ ማለት ነው። እና እኔ የማነባቸው መጽሐፎች እንደዚህ እንደዚህ ናቸው ብዬ ነገርኩት። ከዛ ይሄ መጽሐፍ ልታብጂ ነው ወይ ምናምን ብሎ ያው እስከ sister ጀርመን አለች እና ለእሷ ነገራት። አንቺም የእህቴ በፊት ሀና ነው ስሟ፣ አሁን ዘይባ ነው ስሟ ማለት ነው። ራሷ ቀይራው በፍርድ ቤት እና አንቺም እንደ እህትሽ እንደ ሀና ልትሆኚ ነው ስትለኝ እኔ ሀና ናት እንዴ እኔ መሰብከኝ እኔ መጽሐፎችን እያነበብኩ ነው ልክ እሷ ስታነብ እንደነበረው ስል አሁንም የሆነ ሙስሊም ወንድ ያፈቀርኩ አድርገው ነው የወሰዱት እኔ ማለት ነው። ጀመር አይደለም። እና ጥያቄ ጠየቅኩትኝ ምህረተአብንም ቢመልሱልኝ በጣም ብዙ ያልተመለሱ ጥያቄዎች አሉ። ስለዚህ እኔ እነሱና ምህረተአብ ብቻ በሚነግሩኝ ነገር ብቻ እምነት አለኝ ብዬ እየኖርኩኝ ነው። ገባ አነባለሁ እኮ የእኛንም የማይገቡትን ነገሮች ደግሞ ከሚገባች ከገባቸውና ከተረዱ ሰዎች ከተማ አሁን ለምሳሌ እኔ ወደ እስልምና ስመጣ ሼኮችን አባቶችን ጠይቃለሁኝ፣ እንደዚህ እና ኡስታዞችን ምናምን ጠይቃለሁኝ አይደለ?
ትክክል።
ይሄ ግዴታ ነው። ማላውቀውን ስለ እምነቴ ማወቅ ግዴታ ስላለብኝ ግን መጥቼ ስጠይቅህ አንተ ውሻ አይደለም የምታደርገኝ ወይ ቁርአን ገልጠህ አንብበህ ምናምን ትመልስልኛለህ።
ትክክል። ትክክል።
እና ጠየቅኩትኝ። እህቴ ምናለችኝ? ከኔ ጋር እንዳታወሪ ያለችኝ ዘይባ ማለት ነው። በቃ ራስሽ አንብቢ፣ አገላብጠሽ አንብቢ። ከዛ በኋላ አንቺ የትኛው ይመችሻል ራስሽ እንትን ሰው ነግሮሽ እስልምና እንዳትቀበይ አለች። አንብበሽ አላህ ከመረጠሽ ትሆኛለሽ፣ አላህ ካልመረጠሽ ደግሞ አትሆኝም አለች። መመረጥን ይጠይቃል። ስለዚህ አንብቢ፣ ማንም አለሽ ማንም፣ እኔ ይሄንን ኦርቶዶክስ ሁኚ፣ ፕሮቴስታንት ሁኚ፣ ሙስሊም ሁኚ አልልሽም። እኔ በከማል አይደለም የተቀየርኩት። ከማል የራሱ እምነት ይዞ እኔ የራሴን እምነት ይዤ ነበር በፍቅር ስንኖር የነበረው። ግን አንብቤ አገላብጬ ነው የተረዳሁትኝ አለችኝ እና ከነ ምህረተአብ ጋር close ነን ገባ። ጀርመንም ላለችው እህቴ የምታነባቸው መጽሐፎች አስወግጂ አስወግጂ ቢያት ምናምን